ኢትዮጵያስ በዚህ ሰዓት ላይ እንዴት ነበረች ሁኔታዋ ነው? ኢትዮጵያ ኃይል በነበራት ጊዜ የትኛውንም አካባቢ በወረራ አልነካችም። ህጋዊ ናት። ምን ጊዜም ቢሆን የራሷን ጥሩ አድርጋ ትይዛለች። የሰውን ሄዳ አልነካችም። በታሪክ እዚህ ቦታ ላይ ይህንን አደረገች ሲባል ተሰምቶ አይታወቅም።
ብወጣው በእግሬን እንጦጦን አላገኝም ወይ ጣይቱ፣ ፍቅሩን አብዝቶት ያለልክ ዛሬም ይባላል ምኒልክ።
አንዱ የሚኒሊክ ፕሮግራም የነበረው ምንድን ነው? ቀድሞ የነበረችዋን ኢትዮጵያን መልሼ መመስረት አለብን። አዲስ ነገር አይደለም የፈጠሩት፣ ቀድሞ የነበረውን መልሰው ነው ያቋቋሙት።
እስቲ ወደ አንኮበር ተነሱ እንዝለቀው፣ ያናየውም ወይ ምኒልክ ቢለቀው።
ተመልሰው የሚቀጥለው ዓመት፣ ክረምትም ነበረ፣ የሚቀጥለው ዓመት እዋጋለሁ ብሎ ሲያስቡ እንደ አጋጣሚ ታመሙና ሞቱ። እንደመጡ እሳቸው የሚጠብቁት አሁን ኃይለ መለኮትን ለመያዝ ወይንም ለማግኘት ነበር። ኃይለ መለኮት የት አለ? አይ፣ ኃይለ መለኮት ሞቶ ዛሬ ቀብሩ ነው። አፄ ቴዎድሮስ በእውነት የሚገርም ነገር ነው። ወንድሜ ነው ያሉት። ሳልቀብረው እኔም መቅበር አለብኝ ብለው ነው ወደ መቃብሩ ሲሄዱ ቀብረው ሲመለሱ ነው የነበረው።
ዛሬም ከግቢ ናት ሙያዋ ቢጣፍጥ የዛች እመቤት፣ ተበላ ተጠጣ በምኒልክ ቤት። አጀብ ጎዳዴ፣ አጀብ ጎዳዴ፣ አጀብ ጎዳዴ አሆ።
ለዮሐንስ ድንጋይ ተሸክመው ሊቼ ሄደው ይቅርታ ይደረግልኝ ብለው ነው የጠየቁት። ማን ነው ይህንን የሚያደርግ? ምኒልክ ባህሪ ውስጥ እየገባን ያለ ነው። ማን ነው ይህንን የሚያደርግ? ከመጀመሪያ ጀምሮ ልብ አድርጎ ሲጀመር ጀምሮ የሚኒሊክ በጣም አርቆ ማየት ችሎታ።
ብወጣው በእግሬን እንጦጦን አላገኝም ወይ ጣይቱን፣ ፍቅሩን አብዝቶት ያደርግ ዛሬም ይባላል ምኒልክ። አሆይ ይወራል ዘንድሮ ያበላል።
ሌላው ትልቁ ባህሪያቸው እህ ማለት ይችላል፣ ማድመጥ ይችላሉ። ትንሽም ልጅ ቢሆን ምንድን ነው ሀሳቡ ብሎ ሀሳብ መቀበል የሚችሉ ሰው ናቸው። እና ምንድን ነው ያደረጉት? በሰዓቱ ምን ነገር እንደሚካሄድ በሰሜን፣ በምዕራብ፣ በየትኛውም አካባቢ ላይ ምን ነገር እንደሚካሄድ ጥሩ አድርገው ያውቁ ነበር። ለምን? መቅደላ መታሰራቸው፣ ከአፄ ቴዎድሮስ ጋር መሆናቸው የነበሩት experience ቀላል ነገር አልነበር። ስለዚህ ምንድን ነው የሆነው? ሲመለከቱት በ28 ዓመታት ውስጥ 10 ከባድ ጦርነቶች በኢትዮጵያ ውስጥ እንደተካሄደ
አይቆረቁረውም እንግዳ ደጁን ገብቶ ይጥገብ እንጂ ስጋና ጠጁን። አጀብ ጎዳዴ፣ አጀብ ጎዳዴ አሆ።
በጣም ብልህ ናቸው። በጣም በጣም ብልህ ሰው ናቸው። መማር ብቻ አይደለም፣ ከአያት ከቅድመ አያት ሲወራረስ የመጣ ነገር ጥሩ አድርጎ ማድመጥና ማወቅ ብዙ እውቀት ሊሰጥ ይችላል። መስማት ጥሩ ነገር ይሰጣል። የበለጠ ህዝብ ማቅረብ ይችላሉ። ከህዝብ ጋር አብሮ ሆኖ መስራት ይችላሉ። በተለየ ከታዋቂ የህዝብ መሪዎች ጋር ትልቅ ቁርኝት
ይወራል ዘንድሮ ያበላል። ያ ሁሉ ደስታን ፊቴ ይደቀናል።
ምኒልክንና አድዋን በምናነሳበት ሰዓት ጣይቱ ብጡልን ሳናነሳ ብንቀር በእውነቱ በጣም የሚገርም ነገር ነው። በጣም በጣም፣ ምክንያቱም ጣይቱ ብጡል ብዙ አዋቂ ናቸው። በጣም ብዙ ታማኝ ናቸው። ደግሞ ለሚኒሊክ በጣም ታማኝ። ያ ብቻ አይደለም። ሁል ጊዜ አንዳንድ ሲባል የምንሰማው ከአንዳንድ ጎበዝ ወንድ ኋላ አንድ ሴት አለች ነው። ኋላ አትበሉ ተብሏል ከዚህ ቀደም ታስታውሳላችሁ። ጎን ነው መባል ያለበት። ከአንድ ጎበዝ ወንድ ጎን አንድ ሴት አለች፣ ታማኝ ሴት፣ ብርቱ። እሺ፣ በጣም ብዙ የተዳከማችሁ ይመስለኛል። ምክንያቱም ሰፋ ያለ ጊዜ ነው የተወሰደው፣ ውይይቱ ሰፊ ነው እና በዚህ ሰዓት ላይ ደግሞ ቀርቦ መናገር ሁለት effort ይጠይቃል። አንዱ በእኔ በኩል፣ ሌላው ደግሞ በእናንተ በኩል። ምክንያቱም ብዙ ስለተባለ ከተባለው ነገር ላይ እንዳልደግም ደግሞ ጥረት አደርጋለሁ። አንዱ ጥረት ያ ነው። በእናንተ በኩል ደግሞ ያው በትዕግስት ታዳምጡኛለች የሚል አይነት እምነት አለኝ። በመሰረቱ አድዋ ዓለምን በሙሉ የሚያነጋግር ነገር ነው። መጨረሻ ገደማ ላይ አውሮፓውያን ስለ አፍሪካ ምን አይነት ግምት እንደነበራቸው አሁን ተነግሯል። ሰምታችኋል። ይሰማል? አዎ። እና ተነግሯል። ምንድን ነው፣ ማንም ከኛ በስተቀር ሌላው ዓለም ለእኛ እኩል ሊሆን አይችልም የሚል ግምት ነው ያላቸው። Problems in African History የሚል አንድ መጽሐፍ፣ አለምንም ችግር ነው የሚጽፉት ይሄንን አይነቱን ነገር። The African ይላል is a man-like creature, just man-like creature who has not completed his evolution. Now that's it. ይሄንን ነው የሚለው። አያፍሩም ይሄንን ብሎ ለመጻፍ። የሚገርመው ነገር ያንን statement ካለ በኋላ ጥቂት አንድ አራት ነው አምስት መስመሮች ከወረደ በኋላ ኢትዮጵያን ያነሳል። The Ethiopians are different from the rest of Africa. ምናልባት ይሄ ኢትዮጵያውያንን ምን እንደሆኑ በብዙ አይነት ፈተናዎች ካዩ በኋላ ያመጡት አስተሳሰብ ሊሆን ይችላል። አሁን ወደ ዋናው ጉዳይ ስሄድ ምኒልክ የነበሩበትን ዘመን ስንመለከተው ምኒልክ ማን ናቸው? ለዚህ አይነቱ ትልቅ ጉዳይ ተጠሪ ተጠያቂ የሚያደረጋቸው ነገር ደግሞ ምንድን ነው? ምንድን ናቸው? ሁኔታውን ስንመለከተው አናውቀውም አይደለም፣ እናውቀዋለን። ነገር ግን መልሰን መላልሰን ይህንን ነገር መመርመር ይኖርብናል። ያ ብቻ አይደለም። ሁል ጊዜ አእምሯችን ውስጥ መያዝ ያለብን ኢትዮጵያን ከአካባቢዋ ጋር አድርገን ሁል ጊዜ ማየት ይኖርብናል። ምንድን አይነት ነገር ነው ያለው በአካባቢያችን? ምን እየተካሄደ ነው ያለው? ልብ አድርጉ። ኢትዮጵያ ውስጥ የሚካሄዱት ነገሮች በዚሁ በዘመናችን አሁን ባለንበት ጊዜ በኢትዮጵያ ውስጥ ያሉ ጉዳዮች ብቻ አይደሉም፣ ከውጭ የመጡትም ጭምር ናቸው የሚበጠብጡን ያለው። ስለዚህ አካባቢያችን ላይ ምን ነገር እየተካሄደ ነው ያለው የሚለውን ነገር አንስተን ምኒልክን በዛው perspective ውስጥ አስገብተን ማየት ያለብን። ስለዚህ ምንድን ነው ማድረግ የፈለግኩት፣ ይሄንን የአጼ ምኒልክን ጉዳይ ከማንሳቴ በፊት ኢትዮጵያና አካባቢዋ ምን ይመስል ነበረ? ያንን አሁን ስለ እንግሊዞች፣ ስለ ጣሊያኖች ነው የምናወራው። የአውሮፓ ሕዝቦች ናቸው፣ ጎረቤታችን አይደሉም። እንዴት መጡ? ግልጽ ነው። Colony ፍለጋ ነው የመጡት። እንዴት ሆነው እዚህ ሊደርሱ ቻሉ ነው የመጀመሪያው ጥያቄ። በጣም አጠር ባለ ሁኔታ ይሄንን ነገር አሳያለሁ። እና አጼ ምኒልክን እዛ ላይ ከመድረሴ በፊት አጼ ምኒልክን ምንድን ናቸው ብዬ ሳይ መጀመሪያ ሳገኛቸው በታሪክ ሂደት ላይ መጀመሪያ ሀዘንተኛ ሰው ሆነው ነው ያገኘኋቸው።
በጣም ትልቅ ሐዘን ውስጥ የወደቁ። ሐዘኑ ብቻ አይደለም፣ ግዞተኛም ነበሩ። ግዞት ውስጥ በልጅነታቸው ገና የወደቁ። ከዛስ ከዛ ሁሉ አንሰራርተው እንደገና አድዋ ላይ ደግሞ ተጠሪና ተጠያቂ ሆኑ። ስለዚህ ወደ ዋናው ጉዳይ ልግባና የውስጥንም የውጭውንም ጉዳይ እያጣመርኩ ነው መናገር የምፈልገው። አሁን አስቀድሜ እስቲ ውጭውን አካባቢውን ምን ይመስላል ወደሚለው ስንሄድ ልብ አድርጉ። ከኋላችንን ካላወቅን ወደፊትም ወይንም በጊዜውም ላይ ምንም ነገር ማድረግ አንችልም። የኋላን ነገር ጥሩ አድርጎ ማወቅ ወደፊት ለምንሄደውም ነገር በጣም ወሳኝነት ይኖረዋል። ታሪክ የሚያስተምረን ሁልጊዜ cause and effect ነው፣ challenge and response ነው። ዓለም በጠቅላላ እንደዚህ ሆኖ ነው የሚሄደው። ስለዚህ ምን አይነት ዓለም ውስጥ ነው ያለነው ነው። ኢትዮጵያ ችግር ሊገጥማት የጀመረው ከመቼ ጀምሮ ነው? የእኛ ችግር መነሳት የጀመረው መቼ ነው? በምኒልክ ጊዜ ብቻ እኮ አይደለም። ቀደም ብሎ ሁሉ ችግር አለብን። መቼ? የመጀመሪያ አድርገን አጉልተን የምንወስደው የእስልምና መነሳት። የመጀመሪያው በ622 ዓመተ ምህረት ነው። በዛ ላይ ምንድን ነው የሆነው? ኢትዮጵያ የነበራትን ግዛት በሙሉ እያጠበበው ነው የመጣው። የእስልምና መስፋፋት ነው። በጣም ኃይል ነበረ። ኢትዮጵያ ብቻ አይደለችም፣ ሌሎችም ሁሉ በዛ ውስጥ የወደቁ አሉ። እስልምና ኃይሉን አስፋፍቶ ሲሄድ በጣም በአጭር ጊዜ ውስጥ ብዙ አገሮችን በቁጥጥሩ ስር ነው ያስገባው። አረቦች እንዴት ይህንን ሊያደርጉ ቻሉ ነው? በባህሪያቸው፣ በአካባቢያቸው በጠቅላላ በአረብ ውስጥ ምንም አይነት አንድ አይነት ህብረት የሚባል ነገር ኖሮ አያውቅም። እስልምና ከመምጣቱ በፊት የለም። አታገኙትም። ይህንን በታሪክ ነበሩ፣ አንድ ነበሩ የሚል ነገር የለም። እስልምና ነው አንድ ያደረጋቸው። አንድ ከሆኑ በኋላ በ622 ሃይማኖቱ ይፋ ሆኖ መሰበክ ከጀመረ በኋላ በአጭር ጊዜ ውስጥ ከየመን ተነስቶ፣ ከየመን አካባቢ ተነስቶ አረቢያን በሙሉ ይዞ በ639 ግብፅ ደርሷል። ኃይለኛ ሰራዊት ነበር የሚመራው ኢብን አላስ የሚባል ሰው። ኃይለኛ ተዋጊ ነው። ወሰኑ ላይ ደረሰ። በ3 ዓመት ጊዜ ውስጥ ግብፅ በሙሉ ተያዘች። በሶስት አቅጣጫ ነበር የሚሄድ የነበረው ሰራዊቱ፣ ኃይሉ። ግማሹ ወደ ፐርሺያ ወደ ምስራቅ፣ ቀጥታ ደግሞ ወደ ሰሜን፣ ወዴት? ኮንስታንቲኖፕል። በሰዓቱ የሮም ዋና ማዕከል ነበረ ያ። ሌላውስ ወደ ምዕራብ። እኔ ሌሎቹን አልነካቸውም። አሁን አፍሪካ ጉዳይ ላይ ስለሆነ አፍሪካ ላይ ነው የማተኩረው። በጣም በአጭር ጊዜ ውስጥ ግብፅ ወዲያው ተያዘች። ወደ ምዕራብ ያለውን እንቅስቃሴ በሚያደርጉበት ሰዓት ላይ ራሳቸው በአስተዳደራቸው ውስጥ ችግር ተፈጠረባቸው። ስለዚህ ምን አደረጉ? ገታ አደረጉት የአፍሪካ ውስጥ የሚያካሂዱትን መስፋፋት። እስከ መቼ? 661 ድረስ። 661 ላይ አብዱል መሊክ ስልጣን ላይ መጣ። ይሄ እንግዲህ ዋና መሪያቸው የነበረው ነው። ያ ከመጣ በኋላ ምን አደረገ? የሰሜን አፍሪካ ውጊያ መቀጠል አለበት ብሎ አዘዘ። ሶስት ዋና ተዋጊ ኃይሎችን፣ በጣም የተዋጣላቸው ሰራዊቶች፣ ወታደሮች ናቸው እነኛ። መጀመሪያ ዑቅባ ቤን ናፊ የሚባል ነው። በጣም በጣም ግሩም የሆነ አዋጊና ተዋጊ ነው ይሄ ሰው። እሱን ላከው። ሄዶ አሁን ቱኒሲያ ብለን የምንጠራበት አካባቢ ከሊቢያ በስተምዕራብ ካይራዋን የምትባል አንድ ዋና base ፈጠረ። ካይሮ አይደለም፣ ካይራዋን ነው የሚባለው። እዛ ላይ ፈጠረና ሌላ ደግሞ ተተካ። አልኑማን የሚባል ሰው። እሱም ልክ እንደዚሁ በሌላ አካባቢ ላይ ሲያዋጋ የቆየ ጥሩ የተዋጣለት ሰው ነው። ስትራቴጂያቸው ምንድን ነው? መምታት መመለስ፣ መምታት መመለስ። በዚህ ታክቲክ ነው የሚዋጉት። ሁለተኛ ደግሞ ሌላ ታክቲካቸው ምንድን ነው? ወደ ሜዲተራኒያን አይጠጉም በሚዋጉበት ጊዜ። ለምን? የሜዲተራኒያን አካባቢ ላይ ያለው የባይዛንታይን ኃይል በጣም እያሳደደ ይመታቸው ነበር። ስለዚህ ወደ በረሃው ነው የሄደው። ከዛ ቀጥሎ ደግሞ አቡል ሙሐጅር ዲናር የሚባል ሰው ተተካ። ሶስቱ በየዓመቱ በፈረቃ ነው የሚያካሂዱት ይህንን ውጊያ የነበረው። ከ661 ጀምሮ ሄደው መጨረሻ አትላንቲክ ላይ የደረሱት በ705 ነው። 705 ዓመተ ምህረት ማለት ነው። ምን ያህል ፈጀባቸው? ጥቂት ዓመት ነው።
ይሄ ውጊያ ሲካሄድ ሰሜን አፍሪካ እንዴት አድርጎ ቻላቸው ነው ጥያቄው። ጥሩ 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 ኃይለኛ ተዋጊዎች ነበሩ እዛ ቦታ ላይ። አንዱን የምናስታውሰው በታሪክ ኩሰይላ የሚባለው ሰው ነው። ሌላዋ ደግሞ ሴት ናት፣ የሚገርም ተዋጊ ናት። እሷ ደግሞ አልካሂና ትባላለች። እና እነኚህ ሰዎች ናቸው ገትረው የያዟቸው። ይሁንና ኃይሉ ተሰበረ፣ ሄዱ፣ እዛ ደረሱ። አላቆሙም። አሁንም በ611 አፍሪካን አልፈው ወደ አውሮፓ ገቡ። 611 ላይ በዛን ጊዜ መሪያቸው የነበረው ጀነራል ታሪክ የሚባል ሰው ነው። ታሪክ ነው።
711።
711 ላይ ታሪክ ያንን በመሻገሩ ምክንያት ይኸው እስካሁን ድረስ ታሪኩን ተክሏል እዛ ቦታ ላይ። ጂብራልታር የምትባለዋ ቦታ ስሟን ያገኘችው በሱ ምክንያት ነው። ጂበል ታሪክ ነው የሚባለው። በአረብኛ ጂበል ጋራ ማለት ነው። ስለዚህ የታሪክ ጋራ ተብሎ ስሙን ያዘ። ያንን ተክሏል። አሁን እዛ ላይ ቀጥለዋል። አሁንም እስከ 732 ድረስ ደቡብ ፈረንሳይ እስከሚደርሱ ድረስ በአጭር ጊዜ ውስጥ ነው የሄዱት። ኢትዮጵያስ በዚህ ሰዓት ላይ እንዴት ነበረች ሁኔታዋ ነው? ኢትዮጵያ ኃይል በነበራት ጊዜ የትኛውንም አካባቢ በወረራ አልነካችም። ህጋዊ ናት። ምን ጊዜም ቢሆን የራሷን ጥሩ አድርጋ ትይዛለች። የሰውን ሄዳ አልነካችም። በታሪክ እዚህ ቦታ ላይ ይሄንን አደረገች ሲባል ተሰምቶ አይታወቅም፣ የለም። ስለዚህ ይሄ የመጀመሪያው አካሄድ ነው የሚሆነው። ቀጥሎ የሚመጣው ደግሞ ምንድን ነው? እስልምና ተንሰራፍቶ ቁጭ አለ። ተንሰራፍቶ ቁጭ አለ። ከዛ ቀጥሎ ደግሞ ማን ይመጣል? ሴልጃክ ቱርኮች ገቡ። ቱርኮች መምጫቸውን አካባቢያቸውን ታውቃላችሁ የት እንደሆነ። የት ነው የቱርኮች መነሻ? ይሄ ጥያቄ የሆነ ማወቅ አለባቸው። ከሞንጎሊያ ነው የተነሱት። መጥተው ይሄንን መካከለኛውን ምስራቅ በሙሉ አስሰው የፐርሺያን መንግስት የነበረውን ሁሉ አውድመው መካከል ላይ ያለውን ሁሉ ይዘው መንግስት መሰረቱ። እና እነኚህን ቱርኮች በተለየ በቱርኮች ውስጥ የነበረውን ሳላዲን የሚባለውን ኢትዮጵያውያን በደንብ አድርገን እናስታውሰዋለን። ለምን ነው የምናስታውሰው? ምናልባት ስለ ዴር ሱልጣን ሳትሰሙ አትቀሩም እናንተ። ዴር ሱልጣን ምንድን ነው? ዴር ሱልጣን እስራኤል ውስጥ ያለ የኢትዮጵያ ገዳም ነው። ኢየሩሳሌም ውስጥ ያለ ያንን ገዳም ለኢትዮጵያውያን የሰጠው ዴር ሳላዲን ከታሪካችን ጋር ይያያዛል። በዛ ምክንያት ነው አምጥቼ ይህንን ሰውዬ እዚህ ቦታ ላይ ለማስታወሻ እንዲሆን ያደረግኩት። ስለዚህ ይሄም እነማን ናቸው? ሴልጃክ ቱርኮች ናቸው። አሁን ደግሞ ኦቶማን ቱርኮች መጡ። የእነሱ ጊዜ አልፎ ኦቶማኖች ደግሞ ግዛታቸውን ለረዥም ጊዜ ይዘው ቆዩ። ሰሜን አፍሪካ፣ ከዛም አልፎ አውሮፓን፣ እንደገና ደግሞ ሜዲተራኒያን ላይ ነበሩ። ደቡቡን የአውሮፓን ክፍል ስላልያዙ ያንን እንይዛለን ብሎ ጦርነት ጀመሩ። ጦርነቱ አውሮፓ በዚህ ሰዓት ላይ ከመጠን በላይ ሰግቷል በሁኔታው፣ በአቋሙ። ስለዚህ ምን ማድረግ አለብኝ የሚል ነገር ይዟል። እነሱ ተዘጋጅተው በባህር ኃይል በተለየ ጣሊያንን፣ የፈረንሳይን ደቡቡን ክፍል፣ ሌላውን አካባቢ ሁሉ በባህር ኃይል እንይዛለን ብሎ ሲነሱ አውሮፓም እንደገና ተጠናከረና መጣ። በተለየ የስፔን ውስጥ የነበረ አንድ መስፍን ሌላውን ደግሞ ቤተ ክርስቲያኑን እና ሌላውን አስተባብሮ ውጊያ ገጠሙ። የት? ሌፓንቶ የሚባል ቦታ ላይ በ1571። አጠር እያደረግኩት ስለሚሄድ ነው። በዛ ላይ አውሮፓውያን ተጠናክረው የኦቶማንን የባህር ኃይል በሙሉ ድምጥማጡን አጠፉ። ይሄ ምን ማለት እንደሆነ ላሳያችሁ። አውሮፓ ተዘግቶ ነው ያለው እስከዚህ ጊዜ ድረስ። ወዲያ ወዲህ ወደ ምስራቅ ወደ አፍሪካ መምጣት አልቻለም። አሁን ሜዲተራኒያንን አስለቀቀ አውሮፓ። ሌፓንቶ ላይ በተደረገው ውጊያ ተሸነፉ። ስለዚህ ምን እየሆነ ነው የመጣው? አሁን እንግዲህ ሜዲተራኒያንን ነፃ እያደረጉ ወደ ሰሜን አፍሪካ መጠጋት ነው። ከዛ ደግሞ ወደ ምስራቅ መሄድ መጣ እና ይሄ እንግዲህ ምን ይሰጠናል? አውሮፓ አሁን እየወጣ ነው ያለው ከክልሉ። ከዛ አልፈን ወዴት እንመጣለን? በተለየ ኢትዮጵያን በሚመለከት ጉዳይ ላይ የፈረንሳይ አብዮት ላይ እንመጣለን። ምክንያቱም አጠር እያደረግኩት መሄድ ስለምፈልግ ነው። ፈረንሳይ አብዮት በ1789 የተካሄደው እና በዚህ ጊዜ ላይ ምን ሆነ? ተከትሎ በ1798 ላይ ወደ አፍሪካ ፈረንሳይ አንድ ኃይል ላከ።
አውሮፓ አሁን እየተስፋፋ ነው ያለው። በሌላ አካባቢ ብዙ ሄዷል። የቀረው አፍሪካ ነው። ያንን ኃይል ይመራ የነበረው ናፖሊዮን። ናፖሊዮን መጥቶ ግብፅን ያዘ። ሁለቱ ኃይሎች ፈረንሳይና እንግሊዝ ይጠባበቃሉ፣ እየተጠባበቁ ናቸው ያሉት። ስለዚህ ናፖሊዮን መጥቶ ግብፅ ላይ ወግቶ ሲይዝ፣ ኔልሰን ደግሞ ከኋላ ይከተለዋል። መጥቶ ምን ያገኛል? አሌክዛንድሪያ ወደብ ላይ የፈረንሳይ የባህር ኃይል አርፏል። እዛ ላይ ሌሊት ገብቶ ድምጥማጡን አጠፋው። ያለ እየተጠባበቁ ናቸው ያሉት የምላችሁ በዚህ ነው። አሁን ምን ሆነ? ፈረንሳይ ናፖሊዮን ያለው እድል ማምለጥ ብቻ ነው። ሰራዊቱን እዛ ትቶ አመለጡ። ተመልሶ ሄደ። እዛ እንግዲህ ከዛ በኋላ የተከተለው የናፖሊዮን ታሪክ ነው። ዳይሬክተር ሆነ። ከዛ በኋላ ራሱ ንጉሠ ነገሥት አድርጎ ቁጭ አለ። እንግዲህ አሁን ያገኘነው ምን ነገር አለ? አውሮፓ መጥቶ ግብፅ ገብቷል። አውሮፓ መጥቶ ግብፅ ገብቷል። አሁን በዚህ ሰዓት ላይ እንግሊዞች ዝም ብሎ አልተቀመጡም። ናፖሊዮንም ለቆ ከሄደ በኋላ ምንድን ነው ያደረጉት? ቀጥታ ወደ ሱልጣኑ ሄዱ። ወደ ማን? ኦቶማን ሱልጣን። እንዴ ዝም ብለህ ታያለህ እንዴ? ይሄ ፈረንሳይ መጥቶ ይህንን ነገር ሲያደርግብህ ዝም ብለህ ነው የምትመለከተው? ምን ላድርግ ታዲያ? ውስጥ ያሉት ሰዎች ለምንድን ነው ተዋግተው ያልተከላከሉት? ደካሞች ስለሆኑ ነው። ስለዚህ እርዱኛ፣ እንረዳሃለን። እንግሊዞች እንዴት እንደገቡ ነው ማሳያችሁ አፍሪካ ውስጥ። ኦቶማኑ ሱልጣን እሺ ብሎ በወዳጅነት የያዛቸው። ከዛ በኋላ ምንድን ነው ያደረገው? መሐመድ አሊ የሚባል አንድ የአልባንያ መኮንን፣ ያው ለኦቶማን ሱልጣኖች የሚያግዝ ሰው ነው። እሱን ወደ ግብፅ በሚስጥር ነው የተላከው። ማምሉኮቹ ግብፅን ያስተዳድሩ የነበሩት በስንፍና ምክንያት ነው መከላከል ያቃታቸውና ሄደህ ያንተ ስራ አንድም የመምሉክ ወታደር ሳይቀር ሙልጭ አድርገህ መፍጀት ነው ነው ትእዛዙ የተሰጠው። በተሰጠው ትእዛዝ መሰረት መጣ። ትልቅ ግብዣ አዘጋጀ። ሁሉም ገብቶ ግብዣው ላይ አምሽተው ሲወጡ መንገድ ላይ ተጠብቆ ሁሉንም ፈጃቸው። ነው ይሄ ያለውን ሁኔታ ነው የምነግራችሁ። ተፈጁ፣ አለቁ። አሁን ማን ነው እዛ ቦታ ላይ ያለው? የመሐመድ አሊ ኃይልና ሰራዊት ነው። መሐመድ አሊ ቀስ ብሎ ሁኔታውን ሲመለከት ኦቶማኖች ቅድም ከሌፓንቶ ጀምሮ ኃይላቸው እየደከመ ነው ያለው። አሁን ደግሞ እዚህ ላይ መጥቶ የኦቶማን ኃይል እሱን ሊከላከለው አይችልም። የግብፅ ገዢ እኔ ራሴ ነኝ አለና ጀመረ። አሁን መሐመድ አሊ ምን ተብሎ ነው የሚታወቀው? Modernizer of Egypt ተብሎ ነው የሚጀመረው። መቼ ነው ይሄ ቀን? 1805። ቀኑን መያዝ ከፈለጋችሁ ጥሩ ነው። ልክ 1805 ነው። እንግዲህ አሁን ምን ሆነ? ግብፅ በማን ስር ወደቀ ማለት ነው? በአንድ አልባናዊ ስር ገባ። ኦቶማኖቹ ሄዱ። ይሄ አልባናዊ ሲገባ ምን ግዛት አለው ነው? ጠቅላላ ቀይ ባህርን፣ አሬቢያን፣ ከዛ ቀጥሎስ ሱዳንን በሙሉ መያዝ ጀመረ። እስከ መቼ? ከ1819 እስከ 23 ባለው ጊዜ ውስጥ በሙሉ ሱዳንን ያዘ። ይሄ ምን ማለት ነው? ግብፅ አሁን ኢትዮጵያ አጠገብ ደረሰ ማለት ነው። የ problem ኦቻችን መነሻው አንዱ የሚሆነው ይሄ ነው። 1819 እስከ 23 ባለ ጊዜ ውስጥ። ኦኬ፣ አሁን ኢትዮጵያ ምን ይዛለች? ግብፅን አጠገቧ መጥቷል። የግብፅ ዋናው ጥያቄ ምንድን ነው? ይሄ ተደጋግሞ ያለው ነገር ነው። አባይ ነው ትልቁ ጉዳይ። ትልቁ ጉዳይ አባይ ነው። ስለዚህ አባይን ለመቆጣጠር ምን መደረግ አለበት ነው ጥያቄው ከዚህ በኋላ የሚመጣው። መሐመድ አሊ በ49 ነው የሞተው። ከዛ ቀጥሎ ተውፊቅ የሚባል ልጁ ነው የቀጠለው። ከሱ ቀጥሎ እስማኤል ይመጣል በ63። በ63 ተውፊቅ ከሞተ፣ የእሱ ታላቅ ነው። እሱ ከሞተ በኋላ ያንኛው ነው የቀጠለው። የኢስማኤል ፓሻ ትልቁ ስራው ምንድን ነው? ኢትዮጵያን ይዞ አባይን በቁጥጥር ስር ማድረግ ነው። በቁጥጥር ስር ማድረግ ነው። ይሄ መቼ ነው? በ1860ዎች ውስጥ የነበረው ፕሮጀክቱ ነው ይሄ። አሁን ደግሞ የምናየው አንድ ነገር አለ እዚህ ላይ። ኢትዮጵያ በዛ ሰዓት ላይ በምን ሁኔታ ላይ ነበረች ነው። ከ1769 ጀምሮ ዘመነ መሳፍንት፣ 1769 የዘመነ መሳፍንት መጀመሪያ ነው። እንዴት ጀመረ ነው? እርስ በራሳችን በውስጥ ባለው ብጥብጥ። ለብጥብጡ ዋናው ቀንደኛ ሆኖ የመጣው ማን ነው? ሚካኤል ስሁል ከትግራይ መጣ። የነበረውን ንጉሥ ወደዛ አስወገደና እሱ የፈለገውን ንጉሥ ሾመ። እሱ ይሄንን ማድረግ ከቻለ እኛ ስለምንድን ነው በሚል ሌሎቹ በየአቅጣጫቸው ሌላ ችግር ውስጥ ገቡ። ብትንትን ወጣ ማለት ነው። አሁን ከዚህ ሰዓት ጀምሮ ሁሉም በየአቅጣጫው ሄደ። Alright፣ 69 እስከ መቼ ቆየ ይሄ ማለት ነው? እስከ ቴዎድሮስ ዘመን። የቴዎድሮስ ዘመን መቼ ነው? 1855። ቴዎድሮስን የምናገኛቸው እዛ ላይ ነው፣ ጎልተው ሲወጡ የምናገኛቸው። ምኒልክንም የምናገኘው እዛች ላይ ነው። አሁን እንግዲህ ምኒልክ ማን ነው ስንል፣ ምንድን ነው ስንል፣ ቴዎድሮስ ሰሜኑን አካባቢ በሙሉ ካስገበሩ በኋላ ወደ ሸዋ ማስገበር አለባቸው፣ መጡ። በዚህ ሰዓት ላይ ሸዋ ላይ ያለው ንጉሥ ማን ነበረ? ኃይለ መለኮት፣ የቴዎድሮስ፣ ማነው፣ የሚኒሊክ አባት። በመሰረቱ ስለ አጼ ምኒልክ ትንሽ መናገር አለብኝ እዚህ ላይ። አጼ ምኒልክ ሲጀመር ጀምሮ የተስፋ ልጅ ናቸው። የተስፋ ልጅ ናቸው። ይሄ ተስፋ ምንድን ነው? እናታቸው ገና ከመውለዳቸው በፊት ህልም አይተዋል። ይሄ ህልም ምንድን ነው? ከማህፀናቸው ፀሐይ ስትወጣ አየሁ ብሎ ተናገሩ። አንድ ተስፋ ነው። ይሄንን ተስፋ ደግሞ ሴትየዋ ያው ወደ ቤተ መንግስት ሄደዋል። ከዛ በኋላ ልጅ መጸነሱን ሲሰሙ አያትየው ሳህለ ሥላሴ ናቸው። ተነስተው እግዚአብሔርን ነው ያመሰገኑት። ያለው ሀሳቤ ምኞቴን የሚያቃልል የሚያስተካክልልኝ ልጅ ተገኘ ነው ያሉት። ልጅ ተገኘ። እንግዲህ ምኒልክ ተወለዱ ማለት ነው። በዛን ሰዓት ላይ ኃይለ መለኮት ልጅ ናቸው። ገና የ18 ዓመት ልጅ ናቸው ልጁ ሲወለድ። ልብ አድርጉ። 18 ዓመታቸው ነው። እንግዲህ ልጅ ተወልዷል። አሁን መቼ ነው የተወለዱት? በ1844። አጼ ቴዎድሮስ ወደ ሸዋ የመጡት መቼ ነው? በ1855። የ10 ዓመት ልጅ ናቸው። የሚያሳዝን ነው። እዚህ ላይ ደግሞ አሁን መጥተው አባት አላቸው። ከአባታቸው ጋር ገና ማደግ አለባቸው። አጼ ምኒልክ እያደጉ ገና በ10 ዓመታቸው ላይ እያሉ ቴዎድሮስ መጣ ሲባል የሰሜኑ ሁልጊዜ እህ ብሎ ማድመጥ አለ። ወደ ሸዋ ሊመጣ ነው ሲባል እንዴ በሽሎን አላሻግረውም፣ እዛው ሄጄ እዛው እዋጋዋለሁ እንጂ ብለው መንገድ ያዙ። እንደ አጋጣሚ ምኒልክ ሳይመጡ ቀሩ። ወደ ሸዋ ሳይመጡ ቀሩ። ቴዎድሮስ ሳይመጡ ቀሩ። Sorry፣ ሳይመጡ ቀሩና ዘገዩ። እንደ አጋጣሚ ታመሙ። ተመልሰው የሚቀጥለው ዓመት፣ ክረምትም ነበረ፣ የሚቀጥለው ዓመት እዋጋለሁ ብለው ሲያስቡ እንደ አጋጣሚ ታመሙና ሞቱ። ቴዎድሮስ ሸዋ ገብተዋል። ሸዋ እንደገቡ ሸዋ ውስጥ የነበሩ መኳንንት ዝም አላሉም። እንዋጋለን ብለው እነ መርሻ ዮሴፍ ተዋግተዋል። ጥሩ አድርጎ ተዋግተዋል። ነገር ግን አልቻሉም። ምክንያቱም የቴዎድሮስ ሰራዊት በጣም ኃይል አለው። ከዛ ጋር እንደመጡ እሳቸው የሚጠብቁት አሁን ኃይለ መለኮትን ለመያዝ ወይንም ለማግኘት ነበር። ኃይለ መለኮት የት አለ? አይ ኃይለ መለኮት ሞቶ ዛሬ ቀብሩ ነው። አጼ ቴዎድሮስ በእውነት የሚገርም ነገር ነው። ወንድሜን ነው ያሉት። ሳልቀብረው እኔም መቅበር አለብኝ ብለው ነው ወደ መቃብሩ ሲሄዱ ቀብረው ሲመለሱ ነው የደረሱት። በዚህ ጊዜ ደግሞ ምን ሆኗል? አሁን ምኒልክን እና ሌላውን እያሸሸ ነው ያለው ሰራዊቱ እንዳይያዝ። አሁን ንጉሱ ሞቷል። ጦርነቱን መዋጋት አልተቻለም። ምን ይደረግ? ቁጭ ብሎ ምክር ተያዘ። ይሄ ምክር ምንድን ነው? ምን እናርግ አሁን? ጦርነቱን እንቀጥል ወይንስ ምን ይሻላል? ሁለት ላይ ተከፈለ። ይዘን ወደ ሌላ ወደ ደቡብ እየሄድን እየተዋጋን እንቆይ የሚል አንድ ሀሳብ መጣ። ሌላውስ የለም አይሆንም፣ ይሄ ነገር አይሆንም፣ እጅ እንስጥ። መወሰን አልቻሉም። ሁለት ላይ ስለተከፈሉ ምን ሆነ መጨረሻው? ልጅም ቢሆን ንጉሥ ነውና አባቱ ከመሞታቸው በፊት ወራሼ ነው ብለውናል። እስቲ እሱ ይወስን፣ እንስጠው፣ ሀሳቡ እድሉን እንስጠው ተባለ።
እድሉ ተሰጠ፣ ተጠየቁ። በዛ ሰዓት ላይ ሲጠየቁ በእውነቱ አፄ ምኒልክ ልጅ ናቸው። ቁጭ ብለው ነው ያለቀሱት። አንደኛ አባታቸው ሞታል። ሁለተኛ እዛ ያሉት ሰዎች ሁኔታ ራሱን ያሳዘናቸው አለቀሱ። ከዛ በኋላ ግን ወሰኑ ራሳቸው፣ የለም እጄን እሰጣለሁ ሄዳለሁ አሉ። ሄዱ። እስረኛው የት ነው? አሁን እንግዲህ ምኒልክ ነው እያየን ያለ ነው። ልብ አድርጉ። ዋና ጉዳይ ምኒልክ ናቸው። በዚህ ሰዓት ላይ ምኒልክ ጋር ያለ ሰራዊት የተደራጀም ቢሆን መሳሪያስ ቢሆን አለ ወይ? እንዴት ሆነ? ምን ሆነ? ካለ አፄ ቴዎድሮስ ወሰዱት ወይስ እንዴት ሆነ? የተደረገው ነገር ምንድን ነው? ማምለጫ ወዲያ ወዲህ ስላሌለ በሬቻ የሚባለውን ወንዝ ታውቁታላችሁ። ደብረ ብርሃን ላይ በሬቻ የሚባለው ታውቁታላችሁ። ደብረ ብርሃን መግቢያው ላይ ያለውን ሶስት መድፍ ነበረ እዛ፣ ጥይቱንም ጠመንጃውንም ሁሉ እዛ ወንዝ ውስጥ ተከተተ። አሁን ወሬ ደረሳቸው አፄ ቴዎድሮስ። አይ እንዴት ነው ባዶ እጃቸውን ነው ወይ እነኚህ ሰዎች? ኧረ አይደለም፣ በሙሉ እዛ ተከቷል። የት? ወንዝ ውስጥ። አልመሰላቸውም፣ እውነት አልመሰላቸውም። ይሄንን ገብቶ ላወጣ አንዳንድ ሰንጋ ፈረስ እሸልማለሁ አሉ አፄ ቴዎድሮስ። እሸልማለሁ። ገባ ዋነተኛ አወጣ፣ ፈረሱን አግኝቷል። መሳሪያውም ወጥቷል። እንዳለ ነው መሳሪያው የሄደው። ምኒልክ ጋር ምንድን ነው የቀረው? ምንም ምንም የቀረ ነገር የለም። እንግዲህ አሁን ምኒልክ መጨረሻ ላይ ምንድን ነው የምናየው? ብዙ ትልቅ ውጊያ ላይ ሊደርስ ነው። አሁን ከዚህ በኋላ ተይዘው ሄዱ። የት? መቅደላ። እስረኛ። ቅድም ይሄንን ነው መጀመሪያ ሀዘነተኛ ብያለሁ። አሁን ደግሞ እስረኛ ናቸው። መቅደላ በሄዱና በታሰሩበት ሰዓት እርግጥ አፄ ቴዎድሮስ ጥሩ አስተሳሰብና ጥሩ ግምት ነበራቸው ለአፄ ምኒልክ። ያከብሯቸውም ይወዷቸውም ነበር። ከዛ አልፎ ተርፎ ደግሞ ሁል ጊዜ በመጡበት ጊዜ ያው ያ ልጅ እንዴት ነው ብለው ሳይጠይቁ በአካባቢው ላይ አይሄዱም አይተኙምም ነበር። ነገር ግን ምን አሰቡ? አሁን መጨረሻ ላይ ልጄን ብድርለትስ ብለው አልጣሽ ቴዎድሮስን ዳሩላቸው። መቼ ነው? በ1864፣ almost 10 ዓመት ገደማ ላይ፣ 9 ዓመት ገደማ ላይ ታስረዋል። አሁን በዚህ ሰዓት ላይ እድሜያቸውም ወደ 18 ዓመት ተጠግቷል። ምኒልክም ተቀበሉ ጋብቻውን፣ እምቢ አላሉ፣ አልተውም። ነገር ግን ምንድን ነው የዚህ የጋብቻው ብልሃቱ ምንድን ነው ነው? እንዴት ዳሩላቸው? ምኒልክ ደግሞ አንድ ሌላ ሀሳብ ነበራቸው። በዛ ሰዓት እሳቸው ድንገተኛ ጋብቻ ሆኖ መጣባቸው እንጂ አንዲት ልጅ እዛ ለታሰሩ ሰዎች ስንቅ ልታቀርብ መጥታለች። አይተው እችን ልጅ እነ ራስ ተሰማን እችን ልጅ ማግባት ፈልጋለሁና ፈልጉልኛል። Okay፣ ራስ ተሰማ ሌሎቹም አሉ፣ እነ ራስ ዳርጌም አሉ እዛ ላይ። እንዴት ይሻላል ይሄ ነገር? እንደ ሚስት አለች አይደለም እንዴ የተሰጠው? ልብ አድርጉ፣ ልባቸው ሁለት ላይ ነው አሁን ያለው። እንዴት ይሻላል? ጠይቁልኝ። ተነስተው ጥየቃ፣ እንዴት መጣ እንደዚህ፣ እንዴት መጣችሁ እንደዚህ? አረ እኔ ምንም ባልከፋኝ ብድርለት ምን አለበት እሱም ንጉሥ። ነገር ግን ትልቅ ችግር አለ። ቴዎድሮስ ልጆችን በሙሉ አስሯል። እችን ነገር ደግሞ ከመጣች በሙሉ ይፈጅብኛል ልጆችን፣ ተው ቢቀር ይሻላል። ያቺ ልጅ ሄደች። ማን እንደሆነች አውቃችኋታል? ጣይቱ ናት። አዎ፣ ጣይቱ ናት። አሁን እንግዲህ ቴዎድሮስ አልጣሽን አግብተዋል። በዚህ ሁኔታ ላይ እንዳሉ አሁን እንግዲህ ሁኔታዎቹ እንትን እያደረጉ ናቸው ያሉት። ለማምለጥ የሆነ ዝግጅት የተደረገ ነው ያለው። እቺ ልጅ መጀመሪያ ያገቡበት ዋናው ምክንያት ምን ነበረ ነው? ከደጃዝማች ገርማሜ ታሪክ ላይ ስታነቡት አንዱ ዋና ምክንያት፣ ሁለት ዋና ምክንያት ነበራቸው ቴዎድሮስ አልጣሽን ለምኒልክ የዳሩበት። ምንድን ነው እሱ? አንዱ ማረጋጋት ነው፣ ምኒልክን ማረጋጋት። ሌላውስ ገቢ ወጪውን መሰለል ነው። እችን ነገር በጠቅላላ አብሯቸው ያሉት ሁሉ ያውቃሉ። አሁን በአልጣሽ በኩል ያለው ስሜት ምንድን ነው? አይደለም እኛ ጋር ያለው ጥያቄ። አሁን ምኒልክ ያለበትን ወጥመድ ነው እየጠበቅን ያለ ነው።
ምኒልክ ከመቅደላ ሲያመልጡ ለእሷ ምንም ነገር ሳይናገሩ ሌሊቱን ነው አምልጠው የወጡት። በዚህ ጊዜ ላይ ወሎ ላይ ያሉት ሰዎች ሁሉ ተባብረዋል፣ ረድተዋቸዋል። ስለወደዷቸው ነው አይደለም፣ በምኒልክ ላይ ቅሬታ ስላላቸው ነው። ማን ነው? በቴዎድሮስ ላይ ቅሬታ ስላላቸው ነው። ቅሬታ ስላላቸው። ስለዚህ መሐመድ አሊ፣ ወርቂት፣ መስታየት እነዚህ ሁሉ ለቴዎድሮስ፣ ማነው ለምኒልክ ድጋፍ አድርገዋል። አመለጡ፣ መጡና ሸዋ ገቡ። አዎ፣ ሸዋ እንደገቡ ምን ሆነ? አሁን እንግዲህ ያው ትዳር መመስረት አለባቸው፣ አንድ ነገር መሆን አለበት። ወዲያው ማንን ነው ያገቡት? ወይዘሮ ባፈና። አሁን ደግሞ ሌላ ችግር ገጠማቸው ምኒልክ። ምንድን ነው ይሄ? ወይዘሮ ባፈና ብዙ ጊዜ አግብተው የፈቱ ሴት ናቸው። ብዙ ልጆች አሏቸው። ብዙ ልጆች አሏቸው። በዚህ ጊዜ ላይ ቴዎድሮስ አልፈው ማን ነው ያለው? አፄ ዮሐንስ ናቸው። እና ልክ ቴዎድሮስ ባረፉበት ጊዜ ምኒልክ አንድ ያደረጉት ነገር አለ። ታውቁታላችሁ ምን እንዳደረጉ? ሸዋ ናቸው ያሉት አሁን በዚህ ሰዓት ላይ ራሳቸውን ንጉሠ ነገሥት ብለዋል። ራሳቸውን ንጉሠ ነገሥት ይገባኛል። ነገር ግን አሁን ቆይቶ ማን ይመጣል? አፄ ዮሐንስ። ልብ አድርጉ። ለምኒልክ ሌላ አይነት crisis እየመጣ ነው ያለው። አፄ ዮሐንስ መጡ። ምን ያደርጉ? ይዋጉ። መዋጋት ማለት በዚህ ጊዜ ላይ ምን ሊያመጣና ምን ሊያስከትል ይችላል? No፣ አልዋጋም ነው። ለዮሐንስ ድንጋይ ተሸክሞ ሊቼ ሄደው ይቅርታ ይደረግልኝ ብለው ነው የጠየቁት። ማን ነው ይሄንን የሚያደርግ? ምኒልክ ባህሪ ውስጥ እየገባን ያለ ነው። ማን ነው ይሄንን የሚያደርግ? ከመጀመሪያ ጀምሮ ልብ አድርጎ ሲጀመር ጀምሮ የሚኒሊክ በጣም አርቆ ማየት ችሎታ ነው ያለው። በጣም ሰፊ ግምት ነው ያላቸው በጠቅላላ። እና ሄዱ ከአፄ ዮሐንስ ጋር። አሁን ምን ሆነ? ቅድም ሀዘነተኛ ነበሩ። አፄ ዮሐንስም ተቀበሉ፣ ይቅርታው ሰጧቸው። ምንድን ነው የሆነ ቀጥሎ? ጥሩ አጋር ነው የሆኑት። ለማን? ለአፄ ዮሐንስ ታማኝ አጋር ነው። ከዛን ጊዜ ጀምሮ የታዘዙትን ሁሉ ፈጽመዋል። ለምሳሌ የታዘዙትን የፈጸሙት በምንድን ነው? ከንጉሥ ተክለ ሃይማኖት ጋር ተጣሉ አንድ ወቅት ላይ። የት ነው ያ? የእምባቦ ጉዳይ ነው አሁን የማነሳላችሁ። የእምባቦ ጉዳይ ምንድን ነው? ምኒልክ ይሄንን ምዕራቡን ክፍል በራስ ጎበና አማካይነት ወደዛ አቅጣጫ ላይ የኢትዮጵያን ግዛት፣ አንዱ ትልቁ የሚኒሊክ ፕሮግራም የነበረው ምንድን ነው? ቀድሞ የነበረችዋን ኢትዮጵያን መልሼ መመስረት አለብኝ። ቀድሞ የነበረችዋን ኢትዮጵያ መልሼ መመስረት አለብኝ። አርሲም ላይ የገጠማቸው ትልቁ ጠብና ጭቅጭቅ በዛ ምክንያት፣ ይሄ ብዙ ጊዜ የሚነሳው ነገር፣ he did not have any intention to fight against አርሲ፣ በፍጹም አልነበረም። አጠገባቸው ብዙ አማካሪዎች ነበራቸው። ጀርመኖች ነበሩ፣ በፈረንሳይ በኩል ነበሩ፣ ጥሩ ሰዎች ነበሩ። አሁን እያሳዩቸው ያለው ጅቡቲን የወሰድን እንደሆነ የጅቡቲ ጉዳይ በእንትን በመስማማት የተደረገ ነው። Concession የሰጡት አፄ ምኒልክ ጅቡቲ ለተወሰነ ዓመት በሚል በዋጋ ነው በእንትን ነው የተሰጠው። ነገር ግን የእንግሊዞቹን በሌላ በኩል ያለውን ነገር ሲመለከቱት ከዚህ ጋር ለየት ይላል እና ስለዚህ ምንድን ነው የሆነው? ያ ቦታና ኡጋዴን፣ ሀረር በጠቅላላ ሊያዝ ነው። እዛ ቦታ ላይ ቀድመ ይህንን ነገር ካላደረግ ይሄ ቦታ ሊያዝ ነው ሲል ወደፊት በሚሄዱበት ጊዜ ላይ አርሲ አላሳልፍም። ችግሩ እዛ ጋር ነው የተፈጠረው። አንዴ አይደለም ሁለቴ ተዋግተዋል። ከባድ ውጊያ የተካሄደው። እኔ ከእናንተ ጋር ችግር የለኝም። የሚኒሊክ ፖሊሲ ምንጊዜም ቢሆን ለምሳሌ አባጅፋርን መውሰድ እንችላለን። የአባጅፋርን ምንድን ነው ያደረጉት? በዛ አቅጣጫ ላይ ይመሩ የነበሩት ማን ናቸው? ራስ ጎበና ናቸው። አባጅፋር መጡ ማዶ። የግቤን ሸለቆውን ታውቁት እንደሆነ ማዶውን የሰፈሩት አባጅፋር። ምኒልክ ወዲህ ገና ወዲህ በኩል ናቸው ያሉት የሚኒሊክ ሰራዊት ማለት ነው እንጂ እሳቸው አልሄዱም እዛ ውጊያ ላይ። እና አባጅፋር ይመለከታሉ ማዶ ማምሻውን ሲያዩ በጠቅላላ አካባቢው ማዶውን እራት የሚያበስል ሰው እሳት ይነዳል። እንዴ አገር ተቃጠለ ወይ ነው ያሉት አባቴ። ሰራዊት ይሄ ሁሉ፣ አዎ፣ ከዚህ ሁሉ ጋር እንዴት አድርጌ ነው የምዋጋው ታዲያ? ምንድን ነው ምኒልክ የሚፈልገውን ብቻ ንገሩኝ ነው ያሉት። እስማማለሁ ስላሉ አንተ እዛው የሀገርህ ንጉሥ ነህ ነው ያሉት። ምንም ሌላ ፖሊሲያቸውን ተመልከቱ። የማስማማት ጉዳይ ነው የነበረው በጠቅላላ። ስለዚህ አሁን እዚህ ላይ የምናየው ምኒልክ ከመጀመሪያ ባለቤታቸው ጉዳይ ጋር ስናገናኘው እንደጠበቁት አልሆነላቸውም። ከባፈና ጋር ባፈና ምንድን ነው ማድረግ የፈለጉት? ለምኒልክ ያን ያህል ስሜት አልነበራቸውም። We are sorry to say this፣ አልነበራቸውም። ምንድን ነው ያደርጉት የፈለጉት የነበረው? ከአፄ ዮሐንስ ጋራ ስምምነት፣ የሚስጥር ስምምነት አድርገው ከልጆቻቸው መካከል ወይንም ከወንድሞቻቸው አንዱን ለማንገስ ነበረ በምኒልክ ቦታ። ምኒልክ የሚገጥማቸውን ነገር ነው የምታዩት አሁን እዚህ ላይ። ባለቤታቸው ናቸው፣ የቅርብ ሰው ናቸው። እንዲህ አድርገው ያሴሩብኛል ብሎ በፍጹም አልጠበቁም። ይሄ በጣም ትልቅ ፈተና ነው። እንደ ሴትየዋ አይደለም ደግሞ ምኒልክ ባፈናን በጣም ይወዷቸው፣ በጣም ነበር የሚወዷቸው። እንግዲህ አሁን መጀመሪያ ላይ ይሄ ሚስጥሩ ሲታወቅ ተይ ተብሎ ተከለከሉ። እሺ። በሚቀጥለው ጊዜ ደግሞ ሌሎች ምኒልክን ሊገለብጡ ሊገሉ ከሚፈልጉ ሰዎች ጋር ሲያሴሩ ተገኙ። አሁንም ምንም አላደረጉ፣ ትቅርብህ ነው የተባለው። አፄ ምኒልክ በዚህ ሰዓት ላይ ምን ብለው እንደተናገሩ ታውቃላችሁ? ባፈናን ባየሁበት ዓይኔ ሌላ ሰው ማየት እችላለሁ እኔ? በጣም ነው የተቸገሩት። ምን አይነት ለሰው ያላቸውን ቅርበት ነው የምትመለከቱት። የሆነ ሆኖ ባፈና ለቀቁ እና በዚህ ሰዓት ላይ ነው እንግዲህ አንድ ሌላ ሴት የተገኙት እና እቴጌ ጣይቱ ብጡል። ምኒልክንና አድዋን በምናነሳበት ሰዓት ጣይቱ ብጡልን ሳናነሳ ብንቀር በእውነቱ በጣም የሚገርም ነገር ነው። በጣም በጣም። ምክንያቱም ጣይቱ ብጡል ብዙ አዋቂ ናቸው። በጣም ብዙ ታማኝ ናቸው። ደግሞ ለምኒልክ በጣም ታማኝ። ያ ብቻ አይደለም። ሁል ጊዜ አንዳንድ ሲባል የምንሰማው ከአንዳንድ ጎበዝ ወንድ ኋላ አንድ ሴት አለች ነው። ኋላ አትበሉ ተብሏል ከዚህ ቀደም ታስታውሳላችሁ። ጎን ነው መባል ያለበት። ከአንድ ጎበዝ ወንድ ጎን አንድ ሴት አለች። ታማኝ ሴት፣ ብርቱ፣ አዋቂ እና እንግዲህ አገቡ። ማንን? እቴጌ ጣይቱ። ድሮም ያውቋቸዋል። መቼ ጠይቀው ነበረ? ድሮ ቅድም ነግሬያቸዋለሁ። የእቴጌ ጣይቱ አፄ ምኒልክ ጋር መምጣት ለምኒልክ ምንድን ነው የሰጠው? አንደኛ የመንፈስ መርጋት፣ ከኋላ የሚሆኑትን ነገሮች ሁሉ ማመቻቸት፣ ሰላም መስጠት። እነኚህ ነገሮች መረሳት የለባቸውም። ምክንያቱም አንድ ሰው ተረጋግቶ አንድ ነገር ሊያደርግ የሚችለው ሰላም ሲኖረው፣ ይሄንን ሰላም ደግሞ ሊፈጥሩላቸው የቻሉት ማን ናቸው? እቴጌ ጣይቱ ናቸው። ስለዚህ ጣይቱ በጣም ቆራጥ ናቸው፣ ሃይማኖተኛ ናቸው። ብዙ ጊዜ ቅራኔዎችን ያፈነግጣል ብለው የሚያስቡትን ሰው በተቻለ መጠን አለዝበው መያዝ ይችላሉ። ብዙዎቹንም ደግሞ በጋብቻ ነው የያዟቸው። ሰላም ሊፈጠር የቻለው በእሳቸው አማካይነት ነው። በብዙ ቦታ ላይ ለምሳሌ ንጉሥ ወልደ ጊዮርጊስን በጋብቻ ነው ጥሩ አድርገው የያዟቸው። ራስ መኮንንን በጋብቻ ነው የያዟቸው። ከዛ አልፎ ዘውዲቱን ከማን ጋር ነው ወስደው? ከራስ ወሌ። ይሄ የዘውዲቱ የጣይቱ አንዱ ትልቁ ኳሊቲያቸው እና ለሚሰሩት ነገር ሁሉ ቆራጥ ናቸው፣ ደፋርም ናቸው። ከዛ አልፎ ትልቁ የጣይቱ እንትን ምንድን ነው? የህዝብን ተሳታፊነት በጣም ያምናል።
ምንም ነገር በሚደረግበት ጊዜ የሚስጢር ነገር የለም፣ እስቲ ፊት ለፊት እንነጋገርበት የሚል ባህሪ ነበራቸው። እና የአስተዳደር ብቃት ያላቸውን ሰዎች ደግሞ በሙሉ ፈልገው ያገኛሉ። በየቦታው የሚያስቀምጧቸው በዛ አይነት ሁኔታ ነው። ሌላው ብዙ ጊዜ የምንነጋገረው የውጫሌ ውል ጉዳይ ነው። እኔ በጣም የሚገርመኝ ማንኛውም historian የውጫሌ ውል፣ ምኒልክ የፈረመው ውል ለአድዋ ምክንያት ነው ተብሎ ይነሳል። አይደለም። እዚህ ላይ በጣም መጠንቀቅ አለብን እኛ። አይደለም። ምኒልክ በሚፈረምበት ጊዜ ያ ውል በቀና መንፈስ ነው ነገሮቹን ሲያዩ የነበረው። በኋላ በትርጉም የመጣ ነገር ነው። ትርጉሙን ደግሞ እንዳወቁ፣ እንደውም መጀመሪያ ስላላወቁ ጣሊያኖቹ በጎን በኩል ችግር ፈጣሪው በትርጉም በኩል ግራዝማች ዮሴፍ ነው፣ እሱ ነው ይህንን ችግር ያመጣው ነው። ማን ይህንን ነገር እንዳገኙ ታውቃላችሁ? ሚስጥሩን ጣይቱ ናቸው። ዮሴፍ ያበላሸው ነገር የለም። ዮሴፍ በትክክል ነው የተረጎመው። ስለዚህ ዮሴፍ መታሰር የለበትም ብሎ ከእስር ቤት ያወጡት ወይዘሮ ጣይቱ ናቸው። እቴጌ ጣይቱ ናቸው። ያ ውል ምንድን ነው ያደረገው? ምኒልክ ወዲያው ነገሩ እንደገባቸው ወዲያው ነው የሰረዙት። አይጠየቁም። በሱ ሰርዘውታል። የለም፣ ያ ብቻ አይደለም። Official letter በሚል ለአውሮፓ በጠቅላላ፣ ለእንግሊዝ፣ ለፈረንሳይ፣ ለሌሎቹ መንግስቶች ሁሉ ምንም አይነት ውለታ የለኝም ብለው ወዲያው ያስታወቁ። አበቃ። It cannot be the cause። አፍርሰውታል እኮ። ወደ አድዋ ከመሄዳቸው በፊት እኮ ነው ያፈረሱት። ከመሄዳቸው በፊት ነው ያፈረሱት። አሁን እንግዲህ ምንድን ነው የሆነው? ምኒልክ ጋር በምንመጣበት ሰዓት እንግዲህ የቤቱ ይህንን ዋናው ጉዳይ ምንድን ነው? ጣይቱ ላይ ነው። እዚህ ላይ እንትኑን ለመምጣት የፈለግኩትና ምኒልክ ላይ በምንመጣበት ሰዓት ምኒልክ ሌላው ትልቁ ባህሪያቸው እህ ማለት ይችላል፣ ማድመጥ ይችላሉ። ትንሽም ልጅ ቢሆን ምንድን ነው ሀሳቡ ብሎ ሀሳብ መቀበል የሚችሉ ሰው ናቸው። እና ምንድን ነው ያደረጉት? በሰዓቱ ምን ነገር እንደሚካሄድ በሰሜን፣ በምዕራብ፣ በየትኛውም አካባቢ ላይ ምን ነገር እንደሚካሄድ ጥሩ አድርገው ያውቁ ነበር። ለምን? መቅደላ መታሰራቸው፣ ከአፄ ቴዎድሮስ ጋር መሆናቸው የነበሩት experience ቀላል ነገር አልነበር። ስለዚህ ምንድን ነው የሆነው? ሲመለከቱት በ28 ዓመታት ውስጥ 10 ከባድ ጦርነቶች በኢትዮጵያ ውስጥ እንደተካሄዱ ያውቃሉ። ታውቃላችሁ ይሄን 10 ጦርነቶች በ28 ዓመት ውስጥ። አድዋ እኮ ብቻ አይደለም እኮ ጦርነቱ። ይሄ ለኢትዮጵያ ይበዛል። በዛ ዘመን ህዝቡ እንደተንከራተተ ነው። ከዚህ ውጊያ እዚያ ውጊያ፣ ከዛ ውጊያ እዚያ ውጊያ፣ በየቦታው እየተራወጠ ነው ያለው። ለምሳሌ እንውሰደው፣ መቅደላን እንውሰድ። ናፒየር ያዘመተው ሰራዊት አፄ ቴዎድሮስ ላይ ብቻቸውን ተጋልጠው የተያዙት ምክንያቱ ምንድን ነው? በውስጥ ያለው ችግር ነው እንደዛ ነገር ያደረገው። ናፒየርን እዛ ድረስ ያመጣ ማን ነው? ከሰሜን ያሉ ሰዎች አይደሉም እንዴ? እና አፄ ዮሐንስ አይደሉም እንዴ? በኋላ ንጉሥ ተክለ ጊዮርጊስ የሆኑ ናቸው። ሌሎቹ ሁሉ ተባብረው እኮ ነው ያመጡባቸው። ደግሞ እንግሊዞች ኢትዮጵያን በጣም ስለፈሩ በአፍሪካ ውስጥ ከተደረጉት ጦርነቶች ሁሉ ካወጡት ወጪ 9 ሚሊዮን ስተርሊንግ ፓውንድ ነው ለዛ የወጣው። ስለፈሩ ጠቅላላው ነገር ያውቃሉ ምን አይነት ችግር እንዳለ። አንዱ ይሄ ነው። ሁለተኛ ቅድም ሲነሳ የነበረ ጥያቄ ዶክተር አሉላ ጥሩ አድርገው መልሰውታል። አንድ ነገር ግን ጥሩ አድርገን ማወቅ አለብን። ጣሊያን እንዴት ደፍሮ ኤርትራን ያዘ? ይሄ ሁላችንም ጥሩ አድርገን ማወቅ ያለብን ነገር በኤርትራውያን ተባባሪነት። I'm sorry to say this። እንዴ እንዴት ነው ይሄ ነገር ሊሆን የቻለው? እነ ባህታ ሀጎስን እንውሰድ። ባህታ ሀጎስ ከጣሊያኖቹ ጎን ለጎን ሆኖ እየተዋጋ አይደለም እንዴ ያመጣቸው? እንዴ ከዚህ ወዲያ ምን ሊደረግ ነው? አሉላ እዛ ቦታ ላይ ቢኖር ኖሮ አንዲት እርምጃ አይራመድም ነበር። ጣሊያን አይራመድም ነበር። አሉላ ኩፊት ላይ ውጊያ መጀመሪያ ከማህዲስቶቹ ጋር እልህ አስጨራሽ ውጊያ ነው የተዋጋው። በጣም ብዙ ህዝብ ነው ያለቀበት።
በአሉላ የአመራር ብቃት ነው አሉላ በዛ ሰዓት ላይ አሸናፊ ሆኖ የወጣው። እሱ እንደዛ ላይ ታች እየተለዋወጠ በሚዋጋበት ሰዓት ላይ ሌሎቹ እዛ ያሉት ከስር ከስሩ ነበረ ነገሩን የሚያበላሹበት የነበረው። ኢትዮጵያውያን የመዋጋት አቅምና ችሎታ ሳይኖራቸው ቀርቶ አይደለም። እኔ ባህታ ሀጎስ ያደረገውን አይደለም ትክክል ነው ብሎ የሚከራከረኝ ሰው ካለ I'm ready to answer this፣ መልሳለሁ። አንደኛ የውጫሌ ጉዳይ፣ ሁለተኛ ደግሞ የኤርትራ መያዝ ጉዳይ አመጣ እዚህ ድረስ። ለምን አሉላ ሄዷል ውጊያ፣ ዮሐንስ ውጊያ ሄዷል። አፄ ዮሐንስ ቅድም ተብሏል፣ ከጉንደትና ከጉራ ውጊያ ሌላ በማህዲስቶቹ ላይ ቀደም ብሎ ያለ ነው፣ የግብጾች ጉዳይ ነው ከተደረገው ሌላ። አሁን ደግሞ ምን እየሆነ ነው የመጣው? ራሳቸው ኤርትራውያን እና በዚህ ነው መንገዱ እያሉ አመጡ። አሁንም ሌላ ችግር መጣ። ቅድም ዶክተር አሉላ ጥሩ አድርጎ አስቀምጦታል። ይሄንን መንገሻ ዮሐንስ ምንድን ነው ያደረገው? ንጉስነቱን መልሼ ያገኛለሁ በሚል መረብ ኮንቬንሽን፣ ዶክተር አሉላ ይረዱኛል እዚህ ላይ፣ መረብ ኮንቬንሽን አንዱ ነው። ምን ብሎ ነው? ከመረብ ወዲያ ያለውን ሀገር ሰጥቻለሁ። ምን ሊደረግ ነው እንግዲህ? ማን ማንን ሊወቅስ ነው በዚህ ጉዳይ ላይ? ምኒልክ ተጠያቂ ነው ለዚህ ሁሉ እንዴ? ምኒልክ ሰራዊቱን ይዞ ወደ አድዋ በሚዘምትበት ሰዓት ኢትዮጵያ ምን ሁኔታ ላይ ነበረች? የክፉ ቀንን ታስታውሱታላችሁ። የክፉ ቀን ከብት አልቋል፣ በሽታ ነው፣ ህዝብ ረግፏል። ለማዝመት መጀመሪያ የመንገሻ መረብ ምላሽን ከሰጠ በኋላ ጣሊያኖች ሀገር መውረር ጀመሩ። አልፈው መጡ፣ አልፈው መጡ። የት ነው የምትሄዱት አላቸው። መጀመሪያም ባህታ ሀጎስ ነገር ውስጥ የገባው የራሱ የሆነ የሚያርሰውን መሬት በሙሉ ጣሊያኖች መጥቶ ማረስ ሲጀምሩ ምን እያደረጋችሁ ነው መሬቴን አለ። ዞር በል ከዚህ ጋር። ሲያየው ነገሩ ለካ ሌላ ሆነበት። ግራ ነው የገባው። ነገሮቹን በታሪክ ላይ ትክክለኛውን ነገር መናገር ካልቻልን፣ እየሸፈንን ሌላ ሌላ ነገር የምናደርግ ከሆነ እና ደግሞ ሌላው ሰው ደግሞ ትክክለኛውን ነገር እንዳያውቅ ማድረግ ደግሞ ትክክለኛ አይመስለኝም። ምኒልክን ውሰዱ። ከምንድን ነው የተነሳው? ምን ነገር አለው? እንዴት አድርጎ ወደዚህ ደረጃ ላይ መድረስ የቻለው? እነኚህን ነገሮች ጥሩ አድርገን መረዳት አለብን። መንገሻ ዮሐንስ አቆማለሁ ብሎ ከጣሊያንም ድጋፍ አገኛለሁ ከእንግሊዝም ድጋፍ አገኛለሁ በሚል ተስማምቻለሁ፣ ያዝ ከዚህ ወዲያ ያለውን አገር ካለ በኋላ ጣሊያኖቹ መጥተው አልፈው ሲመጡበት ሶስቱ ውጊያ ተዋጋ። አንዱ ቋቲት ላይ ነው፣ አልቻለም። እነኛ በጣም up to date የሆነ መሳሪያ ነው የያዙት። እንዴት አድርጎ ያቆማቸዋል? በጣም የሰለጠነ ሰራዊት ነው። ሌላውሳ ሰናፌ ላይ ተዋጋ፣ አሁንም አልቻላቸውም። ሀይላን ላይ ተዋጋ፣ አልቻላቸውም። አሁንም ገፉ፣ መጡበት። በቃ አሁን ምን ሆነ? መሳሳቱን አወቀ። መሳሳቱን አወቀ። በቀጥታ ሰተት ብሎ ማን ጋ ነው የመጣው? አጼ ምኒልክ። አጼ ምኒልክ። አጼ ምኒልክ ስልጣን እንደያዙ ዝም ብሎ ሸዋ ነው የተቀመጡት እንዴ? አይደለም። ወዲያው ንጉሠ ነገሥት እንደሆኑ፣ አጼ ዮሐንስ እንደሞቱ በ89 ሰሜኑን አካባቢ በሙሉ tour አድርገዋል። በየቦታው አረጋግተዋል። ትግራይ ሄደዋል። በተለየ በ91፣ 1891 ላይ ሄደው ከአሁን ሰዓት ጀምሮ የትግራይ ገዢ መንገሻ እወቁላችሁ፣ እኔም የማውቀው እሱን ነው። ይህንን ብሎ አረጋግጠው ነበር የመጡት። ከዛ በኋላ ነው ነገር የተበላሸው። Okay፣ ነገር ተበላሸ። መጣ። ሲመጣ ከማን ጋር ነው? ራስ አሉላንም ጨምሮ። ምን ሆንኩ? ደህና መጣህ ወይ? ልጠይቆት። መጀመሪያ ወሬ እንደዚህ፣ ልጠይቆት፣ ደህና ነው የመጣው። በኋላ ቁጭ ብሎ ሲጫወቱ ነው ነገር የወጣው። እንዲህ አድርጎ ሀገር ወረሩ። በዛ ሰዓት ላይ እስከ አምባላጌ ደርሰዋል። መጥቶ ጣሊያኖቹ አልፈው መጥቶ፣ ልብ አድርጉ፣ ከውስጥ ነው ችግሩ ሁሉ ያለው ሁልጊዜ። እና ስለዚህ ራስ ምን አሉ? ጥሩ እንግዳው ይሄ ከሆነ እንሄዳለን።
አንተ ሂድ ተመለስና ጠብቀኝ እዛ። አዋጅ አወጁ። አዋጅ አወጡ። ምክንያቱም አሁን ቆረጡ ማለት ነው አፄ ምኒልክ። እና ምንድን ነው አዋጁ የሚለው? እኔ አሁን እዚህ ላይ አልጻፍኩትም። በጣም ለስለስ ጠቅለል ባለ ቋንቋ ነው። እግዚአብሔር ወስኖ የሰጠኝን ግዛት ነው እሳቸው። ከባህር ባህር ነው ወስኖ የሰጠኝ። ቅድም ደግሞ በጣም ቆንጆ መልስ የተሰጠው በተለየ በልጅ ኢያሱ ላይ፣ በአቤቶ ኢያሱ ላይ የተሰጠው በጣም ትክክለኛ መልስ። እግዚአብሔር ወስኖ የሰጠኝን መሬት አልፎ አገር ሊያጠፋ መጥቷል። ሂድ አይደለም ያሉት፣ እሄዳለሁ ተከተለኝ ነው ያሉት። እሄዳለሁ ተከተለኝ። የት? እዚህ ቦታ እንገናኝ ነው። በተለይ የሸዋን ሰው ወረ ኢሉ እንገናኝ። በዚህ ጊዜ ላይ ምኒልክ ምን አድርገዋል ይመስላችኋል? በጣም ያደረጉት የሚገርም ነገር ነው። በጣም በጣም እዚች ላይ እሷን ነገር stress ማድረግ ስለፈለኩ ነው ያደረጉት ነገር። እና አንዱ ምንድን ነው፣ በጣም ብልህ ናቸው። በጣም በጣም ብልህ ሰው ናቸው። መማር ብቻ አይደለም፣ ከአያት ከቅድመ አያት ሲወራረስ የመጣ ነገር ጥሩ አድርጎ ማድመጥና ማወቅ ብዙ እውቀትን ሊሰጥ ይችላል። መስማት ጥሩ ነገር ይሰጣል። የበለጠ ህዝብ ማቅረብ ይችላሉ። ከህዝብ ጋር አብሮ ሆኖ መስራት ይችላሉ። በተለየ ከታዋቂ የህዝብ መሪዎች ጋር ትልቅ ቁርኝት ፈጥረዋል። እንደዚህ ቁርኝት ፈጥረዋል። እና ለምሳሌ ከወሎ ራስ አሊን እናገኛለን። ገና ሲጀመር ራስ ጎበና፣ እንዴት ነው ጎበና ከእሳቸው ጋር እንትን ያደረገው? ቁጭ ብለው ነው ያነጋገሯቸው። ራስ ጎበና ከኔ ጋር አሁን አብረን እንሁን። ራስ ጎበናም ወዲያው ነው የገባቸው ነገሩ። አዎ እሺ ነው ያሏቸው። እስከ መጨረሻው ነው ራስ ጎበና ደግሞ ይህንን ነገር፣ እርግጥ የሞቱት በ89 ነው ሞተዋል። አድዋ ላይ አልደረሱም፣ ሞተዋል። ስለዚህ ሰው ማቅረብ ችሎታ ነበራቸው። ከዛስ ሌላዎቹን ስትመለከቱ አባ ጅፋር ቅድም ተናግሬያለሁ። አባ ጅፋርንም ልክ እንደዚህ ወደ ምዕራቡ ሂድ፣ እነ ኩምሳ ሞረዳንም ልክ እንደዚሁ ነው ያቀረቧቸው። ከዛ አልፎስ ጆቴ ቱሉ። ባለፈው ስለ ሀብተ ጊዮርጊስ እዚች ላይ አንድ የነገርኳችሁ ነገር ነበረ። ሀብተ ጊዮርጊስ ለሰዎች የሚገባቸውን ነገር ወደኋላ አላሉ። Otherwise ሀብተ ጊዮርጊስ ምን ነበሩ? ከጦር ሜዳ እኮ የተያዙ ምርኮኛ ናቸው። እንደ ነገሩ ከሆነ ምንድን ያደረጓቸው? የጦር ሚኒስትር ነው እኮ ያደረጓቸው። Merit ነው ኢትዮጵያ ውስጥ የሚሰራ የነበረው በዛ ዘመን ላይ። እገሌን ከገሌ አወቅኩ ከኔ ጋር ከዚህ ጋር መጣህ አይደለም የነበረው በአፄ ምኒልክ ዘመን ላይ። እና ስለዚህ ባልቻስ ይኸው እስከ ተከብሮ እስከ መጨረሻው እሳቸው ደግሞ እና ከዚህ ሌላ ሰራዊታቸውን በስርዓት ነበረ ያደራጁት የነበረው። መጀመሪያ የጠቅላላ የሚኒሊክን ሰራዊት ሊያዝ የሚችለው ማን ነበር? ጎበና። ከዛ አስቀጥሎ ራስ መኮንን፣ መጨረሻ ላይ የጦር ሚኒስትር የሆኑት ማን ናቸው? ሀብተ ጊዮርጊስ። ስርዓቱን መዋቅሩን በደንብ አድርገው አስቀምጠውታል። እና ስለዚህ ወደ አድዋ በምንመጣበት ሰዓት አፄ ምኒልክ ቅድም ያነሳሁላችሁ ከ10 በላይ ጦርነቶች በኢትዮጵያ ውስጥ በ28 ዓመቶች ውስጥ ተካሂደዋል። እነኚህ ጦርነቶች መጀመሪያ ኩፊት ነው፣ ቅድም አንስቼዋለሁ። የመቅደላው አለ፣ ጉንደትና ጉራ አለ። ጉቴ ዲሊ ላይ አፄ ምኒልክ ከደርቡሾች ጋር ተዋግተዋል። መጀመሪያ ታዘው ሂድና ተዋጋ ተብለው፣ ይሄ ከአባይ በስተደቡብ ያለ ቦታ ነው። ማህዲስቶቹ ጠቅላላ ገብተው ነበር። ሁለቱ ናቸው የታዘዙት በዛ ሰዓት ላይ፣ ንጉሥ ተክለ ሃይማኖትና ንጉሥ ሚኒሊክ። በምዕራብ በኩል ጠላት ስለመጣ ሄዳችሁ ተከላከሉ ብሎ አፄ ዮሐንስ ስላዘዟቸው ታማኝነታቸውን የምታዩት እዚህ ላይ ነው። ቀጥታ ነው የሄዱት ሰራዊት የላኩት አፄ ምኒልክ። ጉቴ ዲሊ ላይ ነው የተዋጉት። ማህዲስቶቹን ድምጥማጣቸውን አጥፍተው ነው ያባረሯቸው። ከዛ በራስ ጎበና ሰራዊት እና በሌሎቹም አደጋ ሆነው ይሄ አንዱ ነው። ሌላውስ ገለባት ላይ የተደረገው ውጊያ በማን ነው? ይሄ ራስ አሉላ፣ እንደገና ደግሞ ንጉሥ ተክለ ሃይማኖት። ሳር ውሃ ላይ እንደገና የት ነው? ሳር ውሃ መሀል ነው። ወደዚህ መጥቶ ማህዲስቶቹ የንጉሥ ተክለ ሃይማኖትን ጦር ንጉሥ ተክለ ሃይማኖት በእውነቱ አይደለም የሚያስገርም ውጊያ ነው ያደረጉት። በተለይ የገለባት ላይ አሸንፈዋል። ሰራዊት አለቀባቸው፣ ምንም ማድረግ አልቻሉም። ስንቅ አለቀ፣ ምንም ማድረግ አልቻሉም። ስለዚህ ተመለሱ። ሌላውስ ያ የራስ አሉላ የማይረሳ የዶግአሊ ጉዳይ፣ በአንድ ቀን ምሽት 500 ጣሊያንን እዛው ነው ያስቀሩት። ይሄ ስለተመዘገበና ስለምናውቀው ነው። ሌላው ዘመቻ የነበረው የጣሊያን በየት በኩል ነው? በጅቡቲ በኩል አድርጎ ወደ ውስጥ ወደ አፋር መግባት ነበረ። አፋሮች እዛው ነው ያስቀሩት። በጠቅላላ የመጣውን ሰራዊት አንዱ እንኳን ሳይወጣ ሳይመለስ። እና ገለባና እንትና መተማ አፄ ዮሐንስ ራሳቸው የሞቱበት ነው። ያው መቼም አድዋ ያው መጨረሻ አፄ ምኒልክ ራሳቸው የሄዱበት ነው። ስለዚህ ምኒልክን በምናነሳበት ሰዓት ላይ አድዋ ላይ እንዴት ተገኙ ነው። ቅድም መጥተናል። መንገሻ ዮሐንስ መጡ። ተሳስቼ ግድ የለም ሂድ እና ከዛ በኋላ ያለውን ሰራዊት ሁሉ ይዘው ሄዱ። አዋጅ ተነገረ። የአዋጁ መንፈስ ተከተለኝ ነው ያለው። ወስልተህ ወደኋላ እንዳትቀር፣ በኋላ ትጣላኛለህ፣ ትጣላኛለህ በኋላ። ለምን? እምነት አላቸው በህዝቡ። ስለዚህ ይሄ ነው የሆነው። ስለዚህ ምን ሆነ? ሲዘምቱስ ምን ያህል ነው? Actually ያዝሉ ቁጥር አለ ብዙ የሚስማማበት። አጠቃላይ ሰራዊታቸው 108,600 ነው። ተዋጊው ሰራዊት 1,600 ነው። እንግዲህ ይሄንን ሰራዊት እንዴት አድርገው አሰለፉ ነው ዋናው ጥያቄ። በማሰለፍም ደግሞ በጣም ጥንቃቄ ተደርጎ ታይቶበት ነው የተደረገው። ያ ንጉሥ ተክለ ሃይማኖት በቀኝ፣ አሉላ በግራ፣ እንግዲህ ሁለቱ flank ተይዟል፣ በግራና በቀኝ። መሀል ላይ ራስ መኮንን ወልደ ሚካኤልና ራስ መንገሻ ዮሐንስ። ይሄ አሁን ቅድም ሊኖር የሚችለውን ስጋት በሙሉ ለሚኒሊክ ይይዛል። ምክንያቱም ምኒልክ 25,000 ጦር ይዘው እዚህ ቁጭ ብለዋል። ከፊት ለፊት ጦርነቱ ፊት ለፊት ነው ያለው። Alright? አንድ ወቅት ላይ በአንድ በኩል ትንሽ የመላላት ነገር ሲኖር ያንን እንዳለ ነው የበተኑበት። ወዲያው ነው ጦርነቱ በ5 ሰዓት ላይ ያበቃው። ምክንያቱም detail ውስጥ መግባት ስለማልፈልግ ነው በዚህ በእንትኑ በውጊያው ላይ። እና እንግዲህ ከዚሁ ውስጥ 80,000 ጠመንጃ ነበራቸው። 80,000። ሌላውስ 20,000 ጎራዴና ጦር። ሌላውስ 8600 ፈረሰኛ። ይሄ ነው እንግዲህ በኢትዮጵያ በኩል ተሰልፎ የነበረው አድዋ ላይ። ይሄንን ሁሉ mobilize አድርጎ ለማምጣት ምኒልክ አጀማመራቸውን ተመልከቱ። እንዴት አድርጎ ሊሳካላቸው ቻለ? እስቲ ቁጭ ብለን እንመልከት። ከባህሪያቸው የሚነሳ ነገር ነው የምናገኘው እዚህ። ባህሪያቸው፣ የአመራር ችሎታቸው፣ ትዕግስታቸው ነው እና ከሰው ጋር አብሮ የመሆን ችሎታቸው ነው ይህንን ሁሉ ሊያደርገው የቻለው። እና አድዋ ላይ በተደረጉት ያው በጣሊያን በኩል ያሉት ጀነራሎች አሉ። ያው አልቤርቶኒ ዋናው ነው። ዳቦርሜዳ፣ አሪሞንዲ ቅድም እዛ እንትኑም ላይ አይቼዋለሁ፣ ትክክል ነው። ነገር ግን ያላቸው ከመናቅ የተነሳ 56 መድፍ ነው ይዘው የመጡት። እርግጥ የመድፉ ብዛት ከኢትዮጵያ ካላት 42 መድፎች ይበልጣል። ስለዚህ 248,804፣ ይሄ ኤርትራውያንን ይጨምራል። እዛ ውጊያው ላይ የነበሩትን ኤርትራውያን፣ ምክንያቱም አስካሪስ ይባላሉ። እነሱ አሰልጥነው ቀጥታ በውጊያው ላይ አስገብተዋቸው ነበሩ። የተያዙም አሉ ከጦር ሜዳው ላይ። እና ስለዚህ ይሄ እንግዲህ የምናየው ከምኒልክ እና ውጤቱ ምንድን ነው? ያው ኢትዮጵያ አሸንፋለች። ድሉ የኢትዮጵያ ነው። እና ምኒልክ ኢትዮጵያውያን አስተባብረው ነው አድዋን ያንን አይነቱን ድል ያስገኙት። አዲሲቱን ኢትዮጵያን ፈጥረዋል። አዲስ ነገር አይደለም የፈጠሩት፣ ቀድሞ የነበረውን መልሰው ነው ያቋቋሙት። መልሰው ነው ያቋቋሙት። ለምን? ከራሳችን ከውስጥ ባህሪ ሊሆን ይችላል። ዘመነ መሳፍንት ላይ ስትመጡ ብትንትኑ ነው የወጣው። የዛ አይነቱ ነገር ተደጋግሞ የታየ ነገር በኢትዮጵያ ታሪክ ላይ።
እንዲህ ስትሰፋ እንዲህ ስትጠብ ነው የኖረችው ብዙ ዘመን። እኔ ወደኋላ አልወስዳችሁም በታሪክ፣ በዚህ በጣም detail ውስጥ አልወስዳችሁም ብዬ ነው። እና ውጊያዎች አለማቋረጥ ነው የተካሄዱት በሀገሪቱ ውስጥ። አድካሚዎች ናቸው እነኛ ደግሞ። Resource ይጨርሳል፣ ሰው ይጨርሳል። ሰራዊቱ ሲሄድ ስንቅ የለውም፣ ያደረሰበት ቦታ ነው የሚበላው። ሌላው ትልቁ ነገር በየጊዜው ዝርፊያዎች ይካሄዱ ነበረ። ዝርፊያ የሚባለውን ነገር አፄ ምኒልክ ገትተውታል፣ አስቁመውታል። ማንንም እንዳትነኩ ነው ያለው፣ እንዳይነካ ሰው። ህዝቦች በሰላም መኖር ችለዋል። ሌላው ደግሞ ምንድነው? ቅድም ነግሬያለሁ፣ ትግራይ ላይ መንገሻ ዮሐንስ የትግራይ ገዢ እንዲሆኑ ያንን አጽድቀዋል። አልተነካም። ምክንያቱም አፄ ዮሐንስ በመጡበት ሰዓት ላይ ምኒልክን የሸዋ ገዢ ብለው እዛው እንዳለው ነበር የተዋቸው። ከዛ አልፎ ተርፎ ደግሞ ቅድም የያዝኩት ፖሊሲ ነበረ። በተለየ የዘውዲቱ ፖሊሲ፣ ማነው የጣይቱ ፖሊሲ፣ ጋብቻ መመስረት፣ ሰላምን ማምጣት፣ ቤተሰብነትን መፍጠር። አፄ ዮሐንስ ልጅ ዳርልኝ ብለው ነው ለምኒልክ የላኩላቸው። ምን ልጅ አለችኝ እኔ አሁን በዚህ ሰዓት ላይ? ረስተዋታል። ትንሽ ልጅ ናት፣ የ6 ዓመት ልጅ ዘውዲቱ። ምን ልጅ አለች? ኧረ አለች። ማን? ዘውዲቱ። እንዴ፣ እቺ እኮ ገና ሕፃን ከመሬት ያልተነሳች ናት። ታዲያ ምን አለ? ሰላም ይፈጠር፣ አንድ ጋር ነው። ቦሩ ሜዳ ላይ ነው አሁን ያ ነገር የተደረገው። ስለዚህ በሰላም አብሮ መኖር የሚለው ነገር ነው ትልቁ ጉዳይ በኢትዮጵያ አእምሮ ውስጥ ያለው። እና ይሄ ነው አንዱ። ከዛ በኋላ ምንድን ነው ከውጭ ጋር ያለው ግንኙነታቸው የሚኒልክ በእኩልነት ነው። በእኩልነት። ከዛ በታች በምንም አይነት አልቀመስም ነው ያሉት አፄ ምኒልክ። አይሆንም። በተለየ ያቺ official letter የምትባለው ለውጭ ላሉት መንግስታት ሁሉ የተጻፈችዋ ግልጽ ናት የምታደርገው የሚኒልክን position። የፈለገው ነገር ይሆናል እንጂ ሄጄ እሞታለሁ እንጂ እዚህ ጋር ቆሜ እሱ መጥቶ አይዛትም። ይጭራል መሬት የተባለው ምንድን ነው? የኢትዮጵያውያን የውጊያ ባህሪ ነው ያ። ኢትዮጵያውያን ፊት ለፊት ሄደው ነው የሚጋፈጡት። መሬት እየቆፈሩ ውስጥ ገብተው አይደለም። ተኛና ተዋጋ እንኳን ቢባል እሺ የሚል ህዝብ አልነበረም። Alright፣ ምሽግ ውስጥ ተኝቶ ተኝቶ ስለሚዋጋ በዛ ምክንያት እያለፈ መሬት ይጭራል የሚለው አዋጅ ውስጥ ያለው ምሽግ እየሰሩ ነው ያሉት። የኢትዮጵያውያን የውጊያ ስልታቸው ምንድን ነው? ፊት ለፊት ዴይ የሚባል በተለየ ጉራ ውጊያ ላይ የአሜሪካን ጋዜጠኛ ሲዘግብ እንዲህ አይ ነፍሴን እግዚአብሔር ነው ያተረፈኝ ነው የሚለው። ከጦር ሜዳው ላይ ነፍሴን ያተረፈ፣ ከወገባቸው በላይ ልብስ የለም፣ ራቁታቸውን የሚዋጉት ወታደሮቹ የአፄ ዮሐንስ ሰራዊት ነው። እያባረረ በጠቅላላ በሞት ራሱ ወንድሙ እየሞተ እያየ እሱን እየረገጠ በራሱ ላይ እየዘለለ እየሄደ የሚዋጋው እግዚአብሔር ነፍሴን አዳነኝ የዛን ቀን ነው። Alright፣ የሀገር ጉዳይ በሚመጣበት ሰዓት ላይ በኢትዮጵያ መካከል ቀልድ የለም። ስለዚህ ይሄንን ያደርጋሉ። አሁን መረጋጋቱ ተፈጥሯል። በጣም ደስ የሚል ነው። የውጭ ኤምባሲዎች ሁሉ ተከፍተዋል። እና አደራም ሰጥተው ነው ኢትዮጵያን ያስረከቡት። Unfortunately ለመጀመሪያ ጊዜ እንደ ምንድነው ስሙ የደም ብዛት አይነት ነገር ነው ይመስለኛል፣ ስትሮክ፣ ያ ነገር ሲይዛቸው በ1907 ላይ ከዛ በኋላ አልወጡም። ወዲያውኑ ወራሼ እገሌ ነው ያሉት። አስፋ ወሰን ይወርሰኛል ልጃቸው ነበር፣ ሞተ። እና ከዛ በኋላ የሄዱት ወዴት ነው? ወደ ልጅ ልጃቸው ነው የሄዱት። የልጅ ልጃቸው እንዲወርሳቸው ነው የተደረገው። እና ወሰን ሰገድ አለ። እና እንትን ራጉኤል፣ መቃብሩ ራጉኤል አለ። ማየት የምትችሉ ከሆነ እዛ አካባቢ ከደረሳችሁ ያሳያችኋል። ከታች ከአጥሩ በታች በኩል እዛ ላይ ነው ያለው እንትኑ መቃብሩ። እና ስለዚህ ምኒልክን እንዴት ነው የምናውቃቸው? ዋናው ጉዳያችን። እና ይሄን ያህል ነው። ብዙ ጥያቄ well መመለስ እችላለሁ አልችልም ነው።